ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰኞ ሰኔ 6 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ፣ የአካባቢ ምርጫ ለማድረግ ያቀደው ምርጫ ቦርድ ከጠየቀው በጀት 3.5% ብቻ ተፈቅዶለታል። በቀጣዩ በጀት ዓመት የአካባቢ ምርጫ ለማድረግ በማሰብ ከአጠቃላይ 6.94 ቢሊዮን ብር በጀት ውስጥ መንግስት 6.02 ቢሊዮን ብሩን እንዲበጅትለት የጠየቀው የኢትዮጵያ ብሔራዊ ምርጫ ቦርድ 212 ሚሊዮን ብር ብቻ ተፈቅዶለታል። ገንዘብ ሚኒስቴር ለቦርዱ የፈቀደለት ይሄ የበጀት ድጋፍ ቦርዱ ከጠየቀው በጀት 3.52% ብቻ የሚሸፍን ነው። ቦርዱ ከ3 ሳምንት በፊት ግንቦት 17 2014 የቀጣይ ዓመት በጀቱን ለሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሲያቀርብ 6.94 ቢሊዮን ብር እንደሚያስፈልገው ገልጾ ነበር። ቦርዱ ካቀረበው አጠቃላይ በጀት ውስጥ 918.4 ሚሊዮን ብር ከአጋር አካላት እንደሚያገኝ ገልጾ ቀሪውን 6.02 ቢሊዮን ብር ከመንግስት ጠይቆ ነበር። ቦርዱ የጠየቀው በጀት ለ2015 በጀት ዓመት ከተቀመጠለት 72 ሚሊዮን ብር በ8262% የሚበልጥ ነው። ቦርዱ በጀቱ ከፍ ያለው በቀጣዩ በጀት ዓመት የአካባቢ ምርጫን ለማድረግ በማቀዱ መሆኑንና ከበጀቱ ውስጥ ትልቁ ድርሻ ለዚሁ ምርጫ እንደሚውል ገልጾ ነበር። ቦርዱ ጠቅላላ ሀገራዊ ምርጫን ተከትሎ የሚደረገውን የአካባቢ ምርጫ ማከናወን ያሰበው 847 ወረዳዎች፣ 172 ከተሞች፣ 11 ክፍላተ ከተሞች፣ አንድ የብሔረሰብ ምክር ቤት፣ 75 ዞኖችና 56,373 ምርጫ ጣቢያዎች ነው። በዚህ ምርጫ 44.4 ሚሊዮን መራጮች ይሳተፋሉ የሚል ግምቱንም አስቀምጦ ነበር። ከዚህም በተጨማሪ ቦርዱ ስድስተኛው ሀገራዊ ምርጫ ባልተደረገባቸው አካባቢዎች ምርጫ ማድረግ፣ ተቋማዊ የሰው ኃይልን መገንባትና የመረጃ አያያዝን ማዘመን ቦርዱ ከቀጣይ ዓመት እቅዶቹ መካከል እንደሆኑ አስታውቋል። ይሁንና ገንዘብ ሚኒስቴር ማክሰኞ ግንቦት 30 2014 ለሕዝብ ተወካዮች ምክር ቤት ያቀረበው የመንግስት መስሪያ ቤቶች በጀት ዝርዝር እንደሚያሳየው ቦርዱ የተፈቀደለት በጀት 212 ሚሊዮን ብር ብቻ ነው። እንደ ገንዘብ ሚኒስቴር ገለጻ ለቦርዱ የተፈቀደው በጀት ከተቀመጠው ጣሪያ በ139.99 ሚሊዮን ብር ወይም 194.41% የሚበልጥ ነው። የገንዘብ ሚኒስቴር በፈቀደለት የበጀት መጠን ያሰበውን የአካባቢ ምርጫ ለማካሄድ ያስችለው እንደሆነ ሪፖርተር ጥያቄ ለቦርዱ አቅርቤ ስለተፈቀደለት በጀት የደረሰው መረጃ ባለመኖሩ አስተያየት ለመስጠት እንደሚቸገርና በጀቱ ይፋ ሲሆን አስተያየት እንደሚሰጥ ነግሮኛል ብሏል። ቦርዱ ከ2 ወራት በፊት ሚያዝያ 22 2014 የስድስተኛው አጠቃላይ ምርጫ የአፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ምክር ቤት ባቀረበበት ጊዜ አካባቢ ምርጫ ለማድረግ እያደረገ ስላለው ዝግጅት ከቋሚ ኮሚቴው ጥያቄ ቀርቦ ነበር። ለዚህ ጥያቄ መልስ የሰጡት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የአካባቢ ምርጫ ሳይደረግ በጣም እንደዘገየ ጠቅሰው ቦርዱ ዝግጅት እያደረገ መሆኑን አስታውቀው ነበር። ወደ ሌላኛው መረጃችን ስናልፍ፣ ትግራይ በቀጣይ ጥቂት ሳምንታት የመብራት፣ ስልክና የባንክ አገልግሎትን ዳግም ልታገኝ እንደምትችል ተሰምቷል። ለአንድ ዓመት ገደማ ከመሰረታዊ አገልግሎቶች ተቆራርጣ የቆየችው ትግራይ ክልል በቀጣይ ጥቂት ሳምንታት የመብራት፣ ስልክና የባንክ አገልግሎቶችን ዳግም ልታገኝ እንደምትችል ተሰምቷል። ሪፖርተር ጋዜጣ ስማቸውን ያልገለጻቸውን የፖለቲካ ሰው ጠቅሶ እንደዘገበው በቀጣይ ጥቂት ሳምንታት በትግራይ ክልል ስልክ፣ መብራት፣ ባንክና ሌላም አገልግሎት ሊፈቀድ ይችላል። ባለፈው ዓመት ጥቅምት ወር የመከላከያ ሰራዊት ሰሜን ዕዝን መመታት ተከትሎ የተቀሰቀሰው የፌዴራል መንግስትና ህወሓት ጦርነት በቅርብ ጊዜያት ጋብ ማለቱ ይታወቃል። ጦርነቱ ጋብ ብሎ የሰላም ንግግሮች መጀመራቸው ቢነገርም አሁንም ድረስ በትግራይ ክልል አካባቢዎች መሰረታዊ አገልግሎቶች ሳይመለሱ ቆይተዋል። የሰላም ንግግሩን በተመለከተ ከፌዴራል መንግስቱም ሆነ ከህወሓት በኩል በይፋ ባይነገርም ሁለቱ አካላት በሰኔ ወር ማለቂያ አምስት አምስት ተወካዮችን ታንዛኒያ አሩሻ ከተማ ልከው ሊደራደሩ መሆኑን የፈረንሳዩ ለሞንድ አርብ ግንቦት 3 ዘግበዋል። በሌላ በኩል ሰቆጣ ከተማ ከ11 ወራት በኋላ የመብራት አገልግሎት ተጠቃሚ ሆናለች። ለ11 ወራት ያህል ጨለማ ውስጥ የቆየችው የሰቆጣ ከተማ የመብራት አገልግሎት ተጠቃሚ የሆነችው ትላንት ነው። የዋግ ኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ዶክተር ስቡህ ገበያው ለ11 ወራት ያህል መብራት አልባ ነበርን በማለት አስታውሰው አሁን ላይ ሁለት ጄኔሬተሮች መጥተው ሰቆጣ ከተማ መብራት በመብራት ሆናለች ብለዋል። ለዚህም መንግስታዊ ችንን እንዲሁም ጎብኝተውናል ያሉትን ጠቅላይ ሚኒስትሩን አመስግነዋል። አስተዳዳሪው አክለውም ምንም እንኳ በዚህ ሰዓት ከጨለማ ወጥተን ብርሃን ብናይም ተፈናቅሎ ያለው ሕዝባችን ስለሚያሳስበን መንግስት ሕዝባችንን ተፈናቅሎ ካለበት ወደ ቀየው በመመለስ ትልቁን ብርሃን ሊያሳየን ይገባል ሲሉም ዋና አስተዳዳሪው ማሳሰባቸውን የከተማ አስተዳደሩ ኮሚኒኬሽን ቢሮ ዘግቧል። የሰቆጣ መብራት ኃይል አገልግሎት መስጫ ማዕከል ስራ አስኪያጅ አቶ ኪሮስ ፈረደ በበኩላቸው አሁን አገልግሎት መስጠት የጀመሩት ሁለቱ ጄኔሬተሮች እያንዳንዳቸው 1.6 ሜጋዋት በድምሩ 3.2 ሜጋዋት የሚያመነጩ መሆናቸውን ተናግረው አጠቃላይ ለከተማው የሚበቃው 3 ሜጋዋት በመሆኑ እነዚህ ጄኔሬተሮች ሙሉ በሙሉ የከተማውን ፍላጎት ማሟላት የሚችሉ ናቸው ብለዋል። የመብራት አገልግሎቱ የሚሰጠው ከንጋቱ 11 ሰዓት እስከ ቀኑ 5 ሰዓት ድረስ እና ከሰዓት በኋላ ከቀኑ 11 ሰዓት እስከ ምሽቱ 4 ሰዓት ነው ሲሉ ጨምረው ተናግረዋል። በእነዚህ አገልግሎት ሰዓታት ውስጥ ማህበረሰቡ ድሮ ሲጠቀምበት የነበረውን ሁሉንም አገልግሎት መጠቀም እንደሚችልና ምንም የተገደበ ነገር እንደሌለም እኚሁ ኃላፊ ተናግረዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት